ያልኩት ሁሉ በነፋስ ሲወሰድ፣ ከመከራው ብዛት ብቻዬን ስሰደድ፣ ተስፋዬ ተሟጦ ምድረ በዳ ሳለሁ እጁን ዘረጋ እንግዳ ሰው አየሁ። ጌታ ነው፣ ጌታ ነው፣ ኢየሱስ ነው ለኔ የደረሰው ጌታ ነው፣ ጌታ ነው፣ ኢየሱስ ነው ለኔ ጌታ ነው፣ ጌታ ነው ኢየሱስ። ለብቸኞች ይደርሳል። ተስፋ ለቆረጡ ይደርሳል። ምድረ በዳው ላደከማቸው ይደርሳል። በእንባ ዘመናቸውን ላሳለፉ ይደርሳል። በዚህ ማለዳ ይደርሳል። የኃጢአት ባሪያ ሆኜ ደስታ ከኔ ርቆ፣ ከጭንቀቴ ብዛት እኔነቴ አልቆ።
እጆች ከፍ ይበሉ። ሃሌሉያ! እግዚአብሔር ትልቅ ነው። ማዳኑን የሚወዱ ሁሉ እግዚአብሔር ትልቅ ነው ይበሉ። በጣም ትልቅ ነው ይበሉ። ትልቅ ነው ይበሉ። ከአማልክት ይለያል ይበሉ። ኦ ከአዳኞች ይለያል ይበሉ። ከረዳቶች ይለያል ይበሉ። ማዳኑን የሚወዱ ሁሉ እግዚአብሔር ትልቅ ነው ይበሉ። ኢየሱስ ተነስቷል ይበሉ። የናዝሬቱ ኢየሱስ ልዩ ነው ይበሉ። አታልቅስ የተባለው ለዚህ ነው። ከይሁዳ ነገድ የሆነው አንበሳ፣ ሃሌሉያ፣ ማህተሙን ፈቷል፣ ድል አድርጓል። እሱ አንበሳ ነው። አሜን ነው ወይ? ስለዚህ ወዳጆች ለትንሽ ሰዓት እግዚአብሔር ትልቅ ነው እያላችሁ አውጁ። ሃሌሉያ። አንተ ትልቅ አምላክ ነህ። በነገሮቻችን ላይ ችግር አይደለም ትልቅ፣ በሽታ አይደለም ትልቅ፣ ጠንቋይ አይደለም ትልቅ፣ ድግምት አይደለም ትልቅ፣ የተዘጋው በር አይደለም ትልቅ። ትልቅ የምናውቀው አንድ ብቻ ነው፣ እሱም የናዝሬቱ ኢየሱስ ነው። ትልቅ ኢየሱስ ብቻ ነው። ሃሌሉያ። በዚህ ማለዳ እናውጃለን። ነገር ትልቅ የሆነባችሁ እኔ ከዚህ መድረክ አውጃለሁ። እግዚአብሔር ነው ትልቅ። እግዚአብሔር ነው ትልቅ። እግዚአብሔር ነው ትልቅ። እግዚአብሔር ነው ትልቅ። እግዚአብሔር ትልቅ ነው። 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 ሃሌሉያ። ይህን እያወጅን የሚፈርስ ነገር አለ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ከበሽታ በላይ፣ ከባህር በላይ፣ ከተራራ በላይ፣ ከ universe በላይ የምናመልከው ትልቅ ነው። እናመሰግንሃለን። ያንተ ልጅ በመባላችን ብቻ በደስታ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። ቀሪ ጊዜውን ባርክልን። ያንተን ቃል ለመስማት ስለታደልን ተመስገን። በኢየሱስ ስም አሜን። ኢየሱስ ያድናል። ኢየሱስ መልካም ነው። እኔ ከእግዚአብሔር የሚገርመኝ አንድ ቃል አለ፣ በጣም የሚገርመኝ፣ በመከራ ቀን ጥራኝ እመልስልሃለሁ የሚለው ቃል ሁል ቀን ይገርመኛል። መጽሐፍ ቅዱስ እግዚአብሔር ግን ምን አለ? ሌላ ቀን እንኳን በደላህ ቀን እንኳን ረስተህ ሊሆን ይችላል። የመከራ ቀን አልቀየምህም፣ ጥራኝ እመልስልሃለሁ። ልዩ አምላክ ነው። የችግር ቀን ሳላፍር የምጠራው እሱ ብቻ ነው። እመኑ ይሄንን። ልዩ አምላክ አላችሁ። እኔ አሁን ስለቸገርኩት እግዚአብሔርን ስሙን ልጥራው ብላችሁ እንዳትሳቀቁ። እሱ ብሏላ፣ የመከራ ቀን ጥራኝ። እንዲህ ያለ አምላክ የኔ ብቻ ነው። ስለዚህ ደስ ይበላችሁ፣ ዘና በሉ። ማንኛውም ረግረግ ውስጥ ኖራችሁ ጥሩት፣ ይመልሳል እሱ። ሲንገሌ እስቲ አሜን ነው። ከሉቃስ ወንጌል ምዕራፍ 5 ላይ ያለ ነው። ስለ እምነት ባህሪ ነው በጥቂቱ ያነሳ ነው። ከዛው እንቀጥላለን። ጌታ ይባረክ። አንድ ቀንም ቁጥር 17 ላይ ያለ ቃል ነው። አንድ ቀንም ያስተምር ነበር፣ ከገሊላ ከይሁዳ መንደሮችም ሁሉ ከኢየሩሳሌም መጥተው የነበሩ ፈሪሳውያንና የሕግ መምህራን ይቀመጡ ነበር። እርሱም እንዲፈውስ የጌታ ኃይል ሆነለት። ጌታ ይባረክ። እና እዚህ ምድር ላይ የሚኖር ማንኛውም ሰው በውስጡ እምነት አለው። እምነቱ ልክ ነው ወይ ልክ አይደለም ነው እንጂ እምነት የሌለው ሰው የለም። ምክንያቱም ማንም ሰው መኖር የሚችለው በእምነትና በተስፋ ነው። ነገ እናገኛለሁ ወይ ያናደርጋለሁ ምናምን እያለ ነው። በተለይ ኢትዮጵያ የመኖራችን ምክንያት የነገ ተስፋ ነው፣ እናገኘዋለን የሚል እምነት ውስጣችን ስላለ ነው፣ አይደለም? እንደውም አብዛኛው ራስ መግደል የሚደረገው የት ነው? ጥሩ ጥሩ ሀገሮች ነው። ይህንን ነገር እንግዲህ ስትተረጉሙ ደብቋቸው እና ጥሩ ጥሩ ሀገር የሚኖሩ ሰዎች ናቸው የሚሞቱት በአብዛኛው፣ አይደለም እንዴ?
አሁን ኖርዌይ፣ ቤልጅየም እነዚህ ሀገሮች እንደውም ባለፈው አንብቤ ነበረ። ቤልጅየም የሚባል ሀገር ሰው ራሱን ዝም ብሎ እየገደለ ስለሆነ ለምን ህግ አናደርግለት? መሞት ከፈለገ በስነ ስርዓት መጥቶ ነግሮን ያለውን ንብረት አስረካክቦ በስነ ስርዓት ብንገለውስ የሚል ደረጃ ተደረሰ። ለምንድን ነው ብላችሁ ስታስበው ሁሉ ነገር ደጃቸው ላይ ነው። ብድግ ሲሉ ዳቦ አለ፣ ብድግ ሲሉ ቲማቲም አለ። የሚፈልጉት ነገር በር ላይ ነው። በቃ ራሱ እኮ ነገ አገኛለሁ ብሎ ማመን የመኖር ምክንያት ነው። ገብቶቻል። ተራራ ፊት ሲኖር ለመኖር እኮ ከተራራው ጀርባ ያለውን ነገር ለማየት መናፈቅ ይፈጥራል። ገብቶቻል እያልኩ ያለው ግን ሁሉ ነገር ሲገኝ አሁን እኔ በራሴ አስባለሁ። በፊት ጊዜ እንትን ሀገር በኢየሱስ ስም ክፈትልኝ እንጂ Jesus name ክፈትልኝ ላገልግል እያልኩ ይከፈታል። እሄዳለሁ፣ አገልግለ ደስ ይለኛል፣ እግዚአብሔር ከፈተላለሁ። አሁን አሜሪካ መጣሁ። ከዚህ በኋላ ምን ክፈትልኝ ልበል? የለም፣ ጨረስኩ። እንዲሁ ትንሽ ቢቀር አሁን ማርስ ላይ ልሄዳለን፣ አለቅ። የት እንላለን? ጨረሰ። ገብታችኋል እያልኩ ያለሁት ኢትዮጵያ ችግራችን፣ challenge ኦቻችን እንደውም ለመኖር ምክንያት ሆነውናል። በመጀመሪያ ደረጃ አንድ ክርስቲያን ማመን ያለበት በክርስቶስ አመንኩኝ ማለት challenge አይገጥመኝም ማለት አይደለም። Challenge ኦች ግን የመኖር ምክንያት ይሆኑናል፣ የማደግ ምክንያት ይሆኑናል። ጩሁና አሜን። ብዙ ጊዜ በክርስቶስ ስናምን እኛ የምናስበው ምንም በቃ ሁሉ ነገር እያሸነፍን፣ ሁሉ ነገር መሬት እያደረግን፣ ሜዳ እያደረግን የምንኖር አይነት type አድርገን ነው የምናስበው። ግን መጽሐፍ ቅዱሳችን እምነት ይፈተናል ይለናል። አንደኛ ጴጥሮስ ይህንን ነው የሚነግረው። እንደ እሳት እምነታችሁን ለመፈተን እንደ እሳት በሚነደው መከራ ካለፈ በኋላ፣ ወርቅ ተፈትኖ ካለፈ በኋላ ይጠፋል ነው የሚለው። Even እሳቱን አልፎ መጥፋቱ አይቀርለትም። እሳቱንም ቢያሸንፍ ይጠፋል። የእናንተ እምነት ግን እሳቱን ካሸነፈ በኋላ ይሸለማል። ኧረ አሜን። እምነት የሚፈተነው በእሳት ነው እንጂ በውሃ አይደለም፣ በዘይት አይደለም። ወርቅ የሚፈተነው በእሳት እንደሆነ ማለት ነው። ግን እምነታቸው ወረቀት ከሆነ፣ ጨርቅ ከሆነ፣ ቡልኮ ነገር ከሆነ፣ ሰጋቱራ ከሆነ እሳት ይፈራል። ላስቲክ ከሆነ ሽምጥቅ ይላል። Challenge ይፈራል። እውነተኛ እምነት ግን ቻሌንጅን ሰንጥቆ ያልፋል። ስለዚህ አንድ ሰው እምነት አለኝ የለኝም የሚለውን ማወቅ የሚችለው ሰይፍ ፊት ቆሞ ነው። ለዚህ ነው መጽሐፍ ቅዱስ ማንም ያለ መንፈስ ቅዱስ ኢየሱስ ጌታ ነው ሊል አይችልም። ያ ክፍል የሚለው በዛ ዘመን እምነትን challenge የሚያደርጉ እሳት የሆኑ መከራዎች ነበሩ። ሰይፉ እዚህ ጋር ይመጣና ኢየሱስ ጌታ ነው ወይስ ኔሮ ጌታ ነው ይልሃል። የዚህ ጊዜ ነው እምነት የሚፈተነው። እውነተኛ እምነት በማግኘት ሳይሆን የሚፈተነው በ challenge ነው። ስለዚህ እኔ በክርስቶስ አምኛለሁ፣ ችግር የለም፣ ከዚህ በኋላ እምነቴ ምናምን ምናምን ማለት አይቻልም። አንድ የሚገርማችሁ አንድ ሰባኪ ነበረ እና ክርስትና እኮ አሁንና ገና ነው። አሁን ያገኘነው አለ፣ ገና የምናገኘው አለ። ገና የምናገኘው ከሌለ እኮ ሁሉን እዚህ ከጠቀለልን እዛ ምን ልናደርግ እንሄዳለን? እዚሁ እንትን እያልን አንኖርም እንዴ? ተስፋ የሚያደርገው ነገር አለ። አሜን ነው ወይ? ስለዚህ የዕብራውያኑ ጸሐፊ እምነት ማለት ነው የሚለው የማናየውን ነገር የሚያስረዳ እንጂ የምታዩትን የሚያስረዳ አይደለም። አሁን ለምሳሌ እኔ ቤት አገኛለሁ ብዬ ባምን ምንም ማስረጃ አያስፈልገኝም። የፓስተርን ቤት አያለው፣ የሺን ቤት አያለው፣ የከበቡሽን አያለው። ያለ እምነት ሄጄ በአካል እየዳሰስኩ ማየት እችላለሁ። እምነት የሚያስፈልገኝ የማላየውን የሚያስረዳ። ምንድን ነው ማላየው? ይሄ ዘላለም የሚለውን አላይም። እኔ ዘላለም መኖር እንዴት ነው አይገባኝም። እምነት ነው የሚያስረዳኝ። ትንሣኤ ሙታን ሞተ እንዴት ነው ብድግ የምትለው? አይገባህም። እምነት ግን የማታየውን ነገር ያስረዳሃል። ጩሁና አሜን። ዕብራውያን 11 የሚነግረን እምነት እነዚህ ሁሉ አባቶች በእምነታቸው ተመስክሮላቸው ሳሉ አላገኙም ይለናል። አምነዋል ግን አላገኙም። ግን እምነት አስረዳቸው። እምነት ማለት ባጭር ቃል መረዳት ነው። አሜን። ስለ ጉዳዩ ያለን መረዳት እውቀት ነው። የእግዚአብሔር ቃል ስንሰማ እኛ ውስጥ የሚመጣው conviction ይሄ ገባኝ፣ ይህስ ገብቶኛል የምንለው ሳይሆን እዚህ ውስጥ ቅይር የሚያደርግ፣ አየህ፣ እምነት ማለት እሱ ነው። መረዳት ማለት ነው። ስለ መንግስተ ሰማይ ያለ መረዳት ነው። ስለ ኢየሱስ መምጣት ያለን መረዳት ነው። ሃሌሉያ። ስለ ዘላለም ሕይወት ያለን መረዳት ነው። ከኢየሱስ ጋር ስላለን ኑሮ መረዳት ነው። የእግዚአብሔር ልጅ ስለመሆን ስለማይታየው ዓለም ያለን መረዳት ነው። እንዴት እነዚህ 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 በእምነታቸው ድል ነሱ ብሎ ቁጭ ብሎ አይልም፣ አይጨርስም። የእሳት ኃይል አጠፉ፣ የአንበሳን አፍ እንትን ዘጉ፣ ያንን እንዲያደረጉ አረጉ፣ ድል ነሱ እና አጠፉ። በቃ እንዲያውም አንዳንድ ሴቶች ጭራሽ ሙታናቸውን በትንሣኤ ተቀበሉ። አይሞትም ብለው ተቀበሉ ብሎ አይጨርስም። ዝቅ አለና አንዳንዶቹ ግን የሚበልጠውን ትንሣኤ ስለፈለጉ ብንነሳም ድጋሚ መሞት ዝም ብሎ ጉንጭ ማልፋት ነው አሉና የመጀመሪያውን ትንሣኤ ንቀው ለፊተኛው ለሁለተኛው ትንሣኤ ሲሉ መትረፋቸውን በአግባብ ስላልቆጠሩ ሞቱ። ያኛው ይበልጣል አሉ። ኧረ አሜን። ስለዚህ እነዚህ ተሸነፉ ነው የሚባሉ፣ አሸነፉ ነው የሚባሉ? ያኛው ትንሣኤ ይበልጣል። ይሄ ተነስቶ ለመሞት ምን ያደርጋል? አግኝቶ ለማጣት ምን ያደርጋል? ያኛው ግን ሃሌሉያ፣ because በእምነት ተረዱ ያኛው እንደሚበልጥ። እምነት አስረዳቸው። ይሄ አይደለም፣ ይሄኛው ይበልጣል አለ። ኧረ በደንብ አሜን። አንዳንዶች ይቺ ዓለም አልተገባቻቸውም፣ ተመላለሱ፣ ተንከራተቱ ይላል። አየህ፣ ማሸነፍ ማለት፣ አማኝ ማለት ያገኘ ብቻ አይደለም፣ ነገሩን የነዳ ብቻ አይደለም፣ የበላ ብቻ አይደለም፣ የጠጣ ብቻ ሲባል ስለዚህ ውስጥ ስላለው እምነቱ ከክርስቶስ ፍቅር ሳይላቀቅ የኖረ ማለት ነው። ይኸውላችሁ በወደደን በእርሱ አሸናፊዎች እንበልጣለንና ጳውሎስ ሲናገር መጨረሻ ለምን አለ? እንትን ቢሆን፣ እንዲህ ቢሆን፣ መከራ ቢሆን፣ ምናምን ቢሆን አለ፣ ከክርስቶስ ፍቅር እንዳይለየኝ ተረድቻለሁ። አሸናፊ ማለት መከራና challenge ያልገጠመው ሰው ማለት ሳይሆን ቻሌንጁ ከክርስቶስ ፍቅር ያላላቀቀው ማለት ነው። ቻሌንጁ መጥቶ ከአገልግሎት ያላላቀቀው፣ ከክርስቶስ መዝሙር ያላላቀቀው፣ ሃሌሉያ፣ ከእግዚአብሔር ካለ ፍቅር ያላላቀቀው። አየህ፣ እሱን ማላቀቅ አቅቶት ሄዷል። ይመጣል። በትዳር ያለው አላላቀቃትም። እቺ ነች ፍቅር ያላት ለእግዚአብሔር። ይመጣል በአገልግሎት፣ ሴትዮ አሁንም ተጣብቃለች። የመጣው ነገር ሁሉ እሷና ክርስቶስን እንዲህ መለያየት አልቻለም። ንፋስ ሊገባ አልቻለም። አሸናፊ ማለት በነገር ውስጥ፣ ስሙኝ አንዴ፣ ሁለቱም ቤት ናቸው አለ። አያቸው፣ ቃል ላይም ያለ፣ ቃል ላይ ያለው ሰውዬ እምነት ያለው ነው ዞሮ ዞሮ፣ because እምነት ከመስማት ነው። መስማት ከየት ነው? ሁለቱም ላይ ዝናብ ዘንቧል። ምን ማለት ነው? በሚያምንም በማያምንም ላይ፣ የእግዚአብሔር ቃል ባለው በሌለው ላይ the same መከራ ይመጣል። The same challenge ይመጣል። አለ፣ challenge አለ። አይነቱ ይለያይ እንጂ ወደ ህይወታችሁ ይመጣል። ግን ቶሎ ብለሽ ዝግጁ ሆነሽ ከጠበቅሽው በክርስቶስ ላይ ባለ ድፍረት ዶፍም መጣ፣ ዝናብም መጣ፣ ጎርፍም መጣ፣ ቤቱ ግን አልወደቀም። ጩኹና አሜን፣ አልወደቀም። አየህ፣ እምነት ማለት በእግዚአብሔር ላይ ቆሞ አለመውደቅ ማለት ነው እንጂ challenge አለመምጣት ማለት አይደለም። Challenge ኣችን ይለያያል እንጂ everybody challenge አለው። ግን የመጣው challenge ግን ከአለቱ ላይ አያነሳኝም፣ ከክርስቶስ ፍቅር አይለየኝም፣ ከመዘመር አያስቆመኝም። ሃሌሉያ! ከማገልገል አያስቆመኝም፣ church ከመምጣት አያስቆመኝም፣ ከማመስገን አያስቆመኝም፣ እልል ከማለት አያስቆመኝም። ኢየሱስ ጌታ ነው። ሃሌሉያ! ይህ እምነት ማለት የማይፈተን የማይነካ ማለት ሳይሆን እሳትን አልፎ የሚያመሰግን ነው። በውሃ ውስጥ የሚያልፍ ነው። ክርስቲያን ስለሆን አንፈተን ማለት፣ የሚፈተን ሰው እንደውም እግዚአብሔር የሚወደው ሰው ነው። ወዳጄን ኢዮብን አየሁ ነው ያለው ባጭር ቃል። ዞሮ ዞሮ ጠቅላላ people ኡን ዜሮ አድርጎታል ለካ ሰይጣን። ኢዮብን ግን አየሁ አለ። እግዚአብሔር ራሱ ካስፈተነህ ራሱ እኮ ተማምኖብሃል ማለት ነው እንጂ ማንንም ሰው ከበደን አየሁ አይልም። Already ተሸናፊ እንደሆነ ያውቃል። ሲያምንብህ ነው አንዳንዴ ራሱ ለመወዳደሪያ የምትቀርበው። መንግስት የማያምንበትን ሯጭ ያቀርባል እንዴ? እኔም ቢያቀርበኝ ምን ለመሆን ፈልጎ ነው? አትሌቱ ወክሎ ፓስተር ሄኖክ ይወዳደር ቢባል ምንድን ነው የሚሆነው? ቅሌት ነው የሚመጣው። ከኋላ አንደኛ ሆንለታለሁ። ግን ስለሚያምንበት ኃይሌ ይወዳደር፣ ቀነኒሳ ይባላል። ከዛ አንበሳ ተብሎ ይገባል። ባንዲራው ከፍ ይላል። እግዚአብሔር የሚፈልጋቸው ወደ ውድድር የሚያስገባቸው፣ ወደ challenge የሚያስገባቸው፣ ወደ ፈተና የሚያስገባቸው ባንዲራውን ከፍ የሚያደርጉ ናቸው። ይሄ መረዳት የሚባለው ነገር convince መሆን ነው። It is not understanding, it is not knowledge። ይሄ የምናቃት ጭንቅላት ውስጥ ያለች የጥቅስ የቁጥር ጋጋታ አይደለችም ማለት ነው። የሆነ ቦታ አለች ኢየሱስ ጧ የሚያደርጋት ነገር፣ አንተም አይገባ ማንም አይገባ፣ ለማስረዳት አይቻልም። ብቻ አለች የሆነ ቦታ ምትል። ገብርኤል እንዴት አምላክ ሰው ይሆናል ብሎ ያስረዳት ለማርያም። ለእግዚአብሔር የሚሳነው ነገር የለም ብሎ የሄደው እኮ ለዚህ ነው። ገብቶቻል? አምላክ እኛን የፈጠረ፣ መላእክቶችን የፈጠረ ሰው። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር መላእክቱ ሁሉ ይሄንን ጉድ ለማየት ይመኙ ነበር፣ እንደው እውነት ሰው ይሆናል እያሉ፣ ኧረ እያሉ። ለዚህ ነው ጢሞቴዎስ ላይ እኮ ለመላእክት የታየ። ለምንድን ነው የታያቸው? ይኸው እዩት፣ ሰው ሆንኩ፣ ስለ ሰው ልጅ ሰው ሆንኩ። መላእክት አላመኑም ነው። ለመላእክት የታየ፣ በአሕዛብ በእናንተ የተሰበከ፣ እስቲ አሜን። ያለ ጥርጥር ታላቅ የሆነ በመንፈስ የጸደቀ ኢየሱስ ሰው ሆነ። ሃሌሉያ። ይሄ እኮ መላእክቶች ደንግጠው እየጠበቁ ስለሆነ ከዛ በኋላ ምን ይላል? የዛ ጊዜ መላእክት ሁሉ ስላንተ ይስገዱ ተብሏል። By the way ኢየሱስ በረት የነበረ ቀን ከሰማይ ያለ መልአክ ጠቅላላ ወርዶ ከመሬት ከላይም ሳይቋረጥ አምልኮ ተካሂዷል። Is it clear? ሰግደዋል። መጥተው በረቱ ሰግደዋል። ኢየሱስ ያድናል። ተገርመው ሰግደዋል። ሃሌሉያ። እነሱ የሰገዱት ሊያውም ለእኛ ስለተደረገው ነው። እዛ ኤማሁስ ሲደርሱ አትሄድም። መረዳት መገለጥ ነው፣ አብርሆት ነው፣ convince መሆን ነው፣ በጉዳዩ ላይ ልውጥ ማለት ነው። ሰው አያየውም፣ አንተ ውስጥ ግን በርቷል። ውስጥ ግን በብርሃን ተሞልቷል። ሃሌሉያ! እስቲ ጩሁና አሜን። እውነተኛ እምነት ማለት ውስጥ ሲበራ ነው። ውስጥ ሰው የማያየው ጨለማ ጓዳ ጎድጓዳ በእግዚአብሔር ውብ ብርሃን ሲሞላ፣ ከውጭ ስትታይ normal ነው፣ ውስጥ ግን ብርሃን ነው። አይደለም? ውጭው ጨለማ ነው፣ በአንተ ውስጥ ግን ብርሃን አለ። ኢየሱስ ግን በሶስተኛው ቀን እነሳለሁ ብሏል። ውስጣቸው አሁንም መረዳቱ አልገባም። እንጀራ ግን ሲሰጣቸው አይናቸው ፏ ሲሉ የለም እሱ። ምን እንዳሉ ታውቃላችሁ? ለኢየሱስ እንኳን መጥፎ ሰዓት ነው፣ ከዚህ በኋላ አሳልፈን አትሄድም ያሉት ሰዎች፣ ደስ ያለኝ ቃል፣ እምቢ ያሉ ሰዓት መጥፎ ሰዓት ነው፣ ክፉ ሰዓት ነው፣ ሌባ አለ፣ አውሬ አለ ያሉበት ሰዓት ላይ መጽሐፍ ቅዱስ ምን ይላል? ሉቃስ ሲጽፍ በዛው ሰዓት፣ አየህ፣ አደገኛ መረዳት ሲመጣብህ ነገ አትልም፣ ነገ በዛው ሰዓት ቀኝ ኋላ ዙር አሉ ወደ ኢየሩሳሌም ተስፋው ወዳለበት። ሃሌሉያ! ሲንገሌ አሜን። ብዙ ሰው ጥቅስ ያልመለሰው፣ መዝሙር ያልመለሰው እግዚአብሔር የመረዳት ኃይል። አየህ፣ እምነት ማለት ስለማናየው ነገር የሚያስረዳ። መጽሐፍ ቅዱሳችን ጳውሎስ እንዲህ አለ፣ በወደደን በእርሱ ከአሸናፊዎች እንበልጣለን ብሎ እታች ሲጨርስ ምን እንዳለ ታውቃላችሁ? መከራ ቢሆን፣ ችግር ቢሆን፣ ችጋር ቢሆን፣ አይደለም፣ ማጣት ቢሆን፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ምናምን ምናምን እና በወደደ ለካ ሲጨርስ ምን እንዳለ ታውቃላችሁ? ከክርስቶስ ፍቅር ማንም ሊለየኝ አይችልም። ሰው ገጥሞት የማያውቀው challenge እንኳ ቢገጥመኝ እኔንና የክርስቶስን ፍቅር መለያየት አይቻልም። ማሸነፍ ማለት challenge አለመግጠም ሳይሆን የመጣው challenge እኔን ከክርስቶስ ፍቅር ማላቀቅ ሲያቅተው፣ ተስፋ መቁረጥ ወደ እኔ መጥቶ ራሱ ተስፋ መቁረጥ በእኔ ላይ ተስፋ ቆርጦ ሲመለስ፣ ማሸነፍ ማለት ረሃብ ሲመጣ ሊያስርብሽ ሲሞክር አንቺ አልራብም ብለሽ ረሃብ አንቺ ርቦት ራሱ ረሃብተኛው ነው ሲመለስ፣ ችግር መጥቶ አንቺን ሊያስቸግር መጥቶ አልቸገር ብለሽ እሱ ተቸግሮ ሲመለስ፣ አንቺንና ክርስቶስን ማለያየት ሲያቅተው እንደ ጸናሽ ስትቀሪ you are አሸናፊ። እጅ ሳንሰጥ ዛሬም ኢየሱስ ጌታ ነው ስንል፣ የመጣው ሰልፍ አለይ ሲለን አሸናፊ ማን ነው? የክርስቶስን ፍቅር ይዞ ጸንቶ የኖረ፣ በእስር ቤት ያመለከ፣ በማግኘት ያመለከ፣ በማጣት ያመለከ፣ ያገለገለ። ሃሌሉያ። እሺ ስሙኝ አንዴ። መጽሐፍ ቅዱስ ላይ ሲናገር ስምዖን ጴጥሮስ ሆይ አለው፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እንደምን ሊያበጥራችሁ? እንዴት? የሰይጣን ክፋት አያችሁ? ኢየሱስ ምን ጸለይኩ አለ? እንዳትበጠሩ ጸለይኩ አለ አላለም? ይሄ አንተና እኔ የምንሸነፈው ስንበጠር እምነትን ከጣልን ነው። ከማበጠሪያ የሚያልፍ፣ ከ challenge የሚያልፍ፣ ከመከራ የሚያልፍ፣ ኧረ አሜን፣ እምነታችን ነው። እንዳይጠፋ ማለድኩ። ምን እምነት? እምነታችን አሁንም ከእግዚአብሔር ጋር ያለን ፍቅር ጸንቶ ካለ አንድ ጳውሎስ ምንም ነገር። ስለዚህ አሸናፊ ማለት ችግር ያልገጠመው ሰውዬ ሳይሆን በችግሩ ውስጥ ጸንቶ የኖረ። የጴጥሮስን ልንገራችሁ ምን እንዳለ ታውቃላችሁ? ከሚጠፋ ወርቅ ይልቅ ነው የሚለው። አየህ፣ በእሳት ሲፈተን ከሚጠፋ ወርቅ ይልቅ የተፈተነ እምነታችሁ የክብር የሞገስ ሽልማት ያስገኝላችኋል። ለካ እምነት ይፈተናል። አየህ፣ በእሳት ውስጥ ያልፋል። እምነታችን በትዳር ውስጥ challenge ሊገጥመው ይችላል። በልጅ ማሳደግ ውስጥ challenge ሊገጥመው ይችላል። እዚህ ሀገር በመኖራችን የተለያየ ነው challenge ኣችን፣ ስሙ ይለያያል። እየሰማችሁኝ ነው? እንደ እሳት የሚነድ challenge ውስጣችን አለ። ማንም ከዚህ ነፃ ነኝ ማለት አይችልም። በ church ይኖራል፣ በአገልግሎት ይኖራል። በአንዳንድ ግለሰብ ክፉ ወሬ በሚያወሩ ሰዎች እንጎዳ ይሆናል። እንደ እሳት የሚነድ ግን ይሄን ስታልፉ ማለፍ ስለሆነ በእሳት ውስጥ ታልፋለህ፣ በውሃ ታልፋለህ። ውጤቱ ግን አለመስመጥና አለመቃጠል ነው። አሰምጥም አጠፋም። ለምን? የሰራው አንተ ምንነትህ ማን እንደሆነ አድርጌ ለእሳት የሚመጥን አካል የሰጠው፣ ለውሃ የሚመጥን የመንሳፈፍ ብቃት የሰጠው እኔ ነኝ። አንተ መስመጥ፣ አንተ መቃጠል አትችልም። ግን ጽና። የክርስቶስን ፍቅር፣ የክርስቶስን ቃል፣ የክርስቶስን ሐሳብ ጸንተህ ያዝ። ሃሌሉያ።
ሽልማት አለ። አሜን ነው ወይ? ግን ተስፋ ቆርጠህ እምነትህን ብጥል፣ ምን ዋጋ አለው እያልክ ብትጥል ተጠቂው አንተ ነህ። ሽልማት አለ። ስለ ትዳር፣ ስለ ልጆች፣ ስለ አገልግሎት፣ ስለ ቤተክርስቲያን በምከፍለው ነገር ስለ ክርስቶስ ብለን ጸንተን ነው። ሚስትህን ከመፍታት ችግሩን ለመፍታት አስብ። እምነት የመጀመሪያው ነገር ጓደኛ ይቀይራል። ስለዚህ ሰው እየሳስብ በጣም የሚገርመኝ በምንም መንገድ ሽባ ይሁን በምንም መንገድ መራመድ ያቅተው ጓደኞቹ ግን የሚራመዱ ናቸው። አንዳንድ ሰው ህይወቴ አላደገም፣ እምነቴ አላደገም፣ መንፈሴ አላደገም፣ እንትን አላደገም ይላል። ያላደግንበት reason እኛም የማንሄድ እነሱም የማይሄዱ ስለሆኑ ነው። የሚያምን ከማያምን ጋር ምንም ህብረት የለውም። ይሄ ማለት አትገናኙ አትጫወቱ ሳይሆን አጉል ህብረት ማለት ነው። ህብረት የሚለው strong ነው። ሰላምታ አትሰጣጡ፣ ሻይ አትጠጡ ምናምን፣ ግን ህብረት የሚለው ይሄ እንዲህ መተሳሰር ያሳያል። አራት ጓደኛ ይኑራችሁ። አንድ በጣም የሚበልጣችሁ፣ በጣም የሚበልጣችሁ፣ ሁሌ ልትሰሙት የምትችሉ የምትቀዱት፣ መቅዳት ብቻ አይደለም ሊቆጣ የሚችል የምትፈሩት፣ ብዙ ጊዜ የሚባርከንን አንተ ወንዳታ ብራቦ የሚለንን እንጂ የሚቆጣንን አንፈልግም። እኛ ላይ power ያለው ሰው ያስፈልጋል። አባት የሚሆን ሰው እንኳን እኛ አይደለ ኢየሱስ ክርስቶስ አባቴ ብሎ ጠርቷል። ምን አባት ያስፈልጋል የሚል ሰው አለ፣ ይገጥመኛል። አባት ያስፈልጋል፣ መካሪ ያስፈልጋል። አሜን ነው ወይ? ሁል ጊዜ ሰጪ እንዳንሆን ቀጂ እንድንሆን የሚያደርጉን፣ አረም ሲበቅል የሚያርሙልን፣ አሜን ነው ወይ? እንክርዳድ የሚለቅሙልን፣ ስብከታችንን ሊገስጹ የሚችሉ፣ ቅድም እንዲህ መናገር የለብህም የሚሉ የሚበልጡን ሰዎች ያስፈልጋሉ። የሚያውልን ነገራችንን የሚያውልን ያስፈልጋሉ። እኔ አሁን እዚህ ሰጪ ነኝ፣ ሁሌ ሰጪ ነኝ። የሚሰጠኝ ደግሞ ያስፈልጋል። ስለዚህ የበላይ የሆነ ጓደኛዬን እንዴት ሊያዘው፣ ከላይ የሚሆነውን ሰው እንዴት ሊያዘው፣ እራሴ ፈልጌ አይቼ ይሰማል። መንፈሴ የተቀበለውን ቢቆጣኝ የምሰማውን። ሌላው ከታች ያለ ጓደኛ ያስፈልገናል። ዝቅ ያለ የምንሰጠው፣ እኛ ደግሞ እንደዛ እንደተረዳን የምንረዳው፣ በገንዘብ ቢሆን በእውቀት ቢሆን፣ አሜን ነው፣ በገባን ነገር ቢሆን እኛ ደግሞ ከረግረግ የምናወጣው ሰው። አንዳንዱ ያስገባል እንጂ አያስወጣም። የምናወጣ ወደ ታች የምናወጣው ነገር ያስፈልጋል። ስለዚህ ከስር ያለ ባልንጀራ፣ የምንመግበው ባልንጀራ፣ የምናስተምረው ባልንጀራ፣ የምንረዳው ባልንጀራ ያስፈልጋል። እኛ ከሄድን የማይሄድ ያስፈልገናል። የእኛ ንግድ ጥሩ ከሆነ የእሱ ጥሩ ያልሆነ ያስፈልገናል። የምንረዳው ሰው ያስፈልገናል። የዛ ጊዜ በረከታችን እየበዛ ይመጣል። Because ሰጥተናልና ይሰጠናል። እስቲ ጩሁና አሜን። አዎ፣ ብዙ ጊዜ ግን ከበታች ያለ ሰው አንፈልግም። አይታችሁ ከሆነ ጓደኛ ስናደርግ እኩያ ወይ የበላይ በቃ የሚጠቅመን የሚረዳን እንካ በንካ። ኢየሱስ ምን አለ? መልሶ ለሚሰጥ ብትሰጠው ምን ጥቅም አለው አለ። ይህ እኮ ማበደር እንጂ መርዳት አይባልም። ጓደኛ ያስፈልገናል። የሆነ ደረጃ የምናደርሰው ሰው ያስፈልገናል። ከዛስ እኩያ የሆነ ጓደኛ ያስፈልገናል። የምናወራው እኩል የምንከራከረው የምንላፋው የገባንን ደግሞ ወደ ሜዳ አንጥተን የምንሳሳለው ሰው፣ ብረትን ብረት ይስለዋል እንደሚል የምንሳሳለው የምንፋጨው ሰው ደግሞ ያስፈልገናል። የመጨረሻስ በጣም የምንወደው ነፍስ በነፍስ የታሰረች ሰው ያስፈልገናል። ሳናቀው የምንዋደድ የለንም። ዝም ብለን ያለምንም ምክንያት ተዋደን የምንገኝ ሰዎች አለን። ያ ሰው ያስፈልገናል። ይሄ የልብ ደግሞ ወዳጅ ያስፈልጋል። ልንሰጠውም አይደለም፣ ልንቀበለውም አይደለም፣ ሊሰጠንም አይደለም። ግን ፍቅር የሚባል ነገር ድንገት ያስተሳሰረን ሰው እንደ ዮናታን እንደ ዳዊት የሆነ ሰው ያስፈልገናል። እምነታችን የዛ ጊዜ ጠንካራ ይሆናል። ለምን? ከዚህ እንቀበላለን፣ ከዚህ ጋር እንፋጫለን፣ እዚህ እንሰጣለን። ከዚህ ጋር ደግሞ ፍቅር አለ። ሰው ያለ አንልም። የዚህ ጊዜ መሄድ እንኳ ባንችል አራቱ ቃሬዛውን ይዘው ይሄዳሉ። የማይታወቅ ቃሬዛ በህይወታችን ውስጥ ይኖራል። የማንራመድባቸው አካሎች ይኖራሉ። እነዚህ ተጋግዘው የሆነ ነገር ደረጃ ያደርሱናል፣ መልካም ቦታ ያደርሱናል። ዝንብና ንብ ተገናኙ። ዝንብ ምን አለች? እኔ ለምንድን ነው ሰው ጋር ስደርስ እሺ እያለ ድራሽን ነው የሚያጠፋው ሰው፣ ያረፍኩበትን ቦታ እንዴት እንደሚጠል፣ እንጀራ ከሆነ ቆርሶ ይጥሏታል ቦታዋን፣ እንትን ከሆነ እንዴት ነው የሚጸየፍ። ንብ ግን ከሆንሽ ማንም ሰው respect ያደርግሻል። ኧረ ንብ ነች ተዋት ምናምን ተብሎ ቀስ ብሎ እንዳትሞች እንኳ ያደርጋሉ።
እስቲ ይህን ሚስጥር ንገሪኝ ስትላት ንብ አንድ ጥያቄ ጠየቀቻት። በቃ አንድ ነው የጠየቀቻት፣ የምትውይበት ሰፈር የት ነው? ሰው ጠላኝ፣ በመንፈሳዊ ነገር አላደኩም፣ ያለኝ ነገር እንደዚህ ነው ምናምን ለምትሉ ሰዎች የንቧ ጥያቄ ነው ወደኛ መምጣት ያለበት። የምንውልበት ሰፈር የት ነው? ጓደኞቻችን ማን ናቸው? ባልንጀሮቻችን እነማን ናቸው? ስንገናኝ የምናሳልፈው በሳምንት በአንድ እሁድ ስብከት ብቻ ህይወታችን አይስተካከልም። እሁድ የተሰበክነውን የምናብላላበት ቦታዎች ያስፈልጋሉ። የዛ ጊዜ እግዚአብሔር ህይወታችን ውስጥ የማናቀው ጥንካሬ ይከትብናል። ተው የሚለን ሰው አለ፣ ተው የምንለው ሰው አለ። ምን ይመስልሃል የምንለው ሰው አለ፣ የምንወደው ሰው አለ። በዚህ ሁሉ የታጀበ ጽንስ እያደገ ይመጣል። እግዚአብሔር በእያንዳንዱ ውስጥ ሰው ውስጥ መልካም ነገር አድርጓል። ኧረ አሜን። ከሱ የሆነ ጥሩ ጥሩ ነገር አድርጓል። ያላሳደግኩት ተጠያቂው እኔ ነኝ። የሚያጠጣ ያስፈልጋል፣ የሚተክል ያስፈልጋል፣ የሚኮተኩት ያስፈልጋል። አሳዳጊ እግዚአብሔር ነው። ግን ካልጠጣ፣ ካልተኮተኮተ፣ ካልተንከባከበ ደግሞ አሳዳጊው እግዚአብሔር ምንም ማድረግ አይችልም። ስለዚህ እውነተኛ እምነት እኛ ውስጥ ካለ መጀመሪያ ሙያውን ነው የሚመርጡ። ስለዚህ ነው ይዘውት መጡ። ኢየሱስ እግር ስር አስቀመጡ። ሽባው ዘለለ። ሲጨርስ እግዚአብሔርን አከበሩ ብሎ ይጨርሳል። አሜን ነው። Everything እግዚአብሔር በእምነት ምክንያት በህይወታችሁ የሚያደርገው የመጨረሻው ነገር ኢየሱስን ማክበር ነው። ኧረ አሜን። እኔን ማክበር አይደለም፣ ሰውን ማክበር አይደለም፣ ጎረቤት ማክበር አይደለም። በእኔ ውስጥ ስለሚሰራ መልካም ነገር ሁሉ ኢየሱስ ይመሰገናል። ጌታ ይባረክ።
ካንተ በላይ አባት የለም፣ ካንተ በላይ፣ ካንተ በላይ አባት የለም፣ ካንተ በላይ አባት የለም፣ ካንተ በላይ አባት የለም። ክብር በጭብጨባ በእልልታ። ከአምላካችን በቀር ማነው አምላክ? ከአለቱስ በቀር ማነው አለት? ኢየሱስ፣ ኢየሱስ የድል ጋሻ፣ በክፉ ቀን ሆነልን መሸሻ። ጌታችን እኛ አሸንፎ በዓይናችን ስላየን ኢየሱስን እኛ ማዳኑን ያየ፣ ክብሩን ያየ፣ አሸንፎ በዓይናችን ስላየን ከአምላካችን በቀር ማነው አምላክ? ከአለቱስ በቀር። ዘምሩ፣ ዘምሩ። ኢየሱስ፣ ኢየሱስ፣ ኢየሱስ በክፉ ቀን ሆነልን መሸሻ። ጌታችን እኛ እናምነዋለን አሸንፎ በዓይናችን ስላየን ኢየሱስን እኛ አሸንፎ። ዘምሩ። ከአምላካችን በቀር ማነው አምላክ? ከአለቱስ በቀር ማነው አለት? ኢየሱስ፣ ኢየሱስ የድል ጋሻ በክፉ ቀን።